ትግል አድርገው የትግራይ ልጆች ያንን የሚያስወግዱበትን መንገድ መፈጠር መቻል አለበት። ስር ነቀል ለውጥ እንድናመጣና ህዝቡ ሰላም እንዲያገኝ ከችግሩ እንዲወጣ ግን መነጋገራቸውን እደግፋለሁ። መነጋገራቸውን ነው። ፎረም ማለት ሐሳብ መለዋወጫ ነው የሚለው ብዬ ስለተረዳሁት ነው። ከዛ ውጭ በዛች ሀገር የተፈጸሙ ነገሮች የሆኑ የፈሰሱ ደሞች በሙሉ በእያንዳንዳችን ህሊና ላይ ያስቀመጡት አሻራ አለ። ያንን እንዴት መጥረግ እንችላለን የሚለው ራሱ ትልቅ የቤት ስራ መሰራት አለበት የሚል እምነት ስላለኝ ነው። የህዝብ ችግር የለብኝም። ህዝቡ መከራ እያየ ነው። ችግር ውስጥ ነው ያለው። አሁን ካለው ደግሞ ወደፊት የሚመጣው የባሰ ስለሚሆን ይሄንን ሁሉም ኢትዮጵያዊ፣ ሁሉም ብሔር፣ ሁሉም ያለ በዛች ምድር ላይ ሰው የሆነ በሙሉ ቆሞ እንደዚህ አይነት ነገር መቃወም ሰው መሆን በቂ ነው። ብሔርን መወሸቅም አያስፈልግም። ችግሮቹን አይቶ የችግሮቹን መፍትሄ እንዲያመጣ ደግሞ የተማሩ ልሂቃንን ወይም ደግሞ አዋቂዎች፣ ቅን ሰዎች ወደፊት እንዲመጡ ብናደርግ መልካም ነው። ጥቂት የቀነጨሩ ተጠቅሞ ንጹሐንን እየበሉ የኢትዮጵያ ፖለቲካ ውስጥ ንጹሐንን በልተህ በነዛ ላይ ተሻግረህ የምመጣበት የሴራ ፖለቲካ ነው። ያንን የሴራ ፖለቲካ ማክሸፍ የሚችለው አሁን ይሄ ያለው ትውልድ ነው እና ኪለን ነዘራ ያዕቆብ፣ ቴዲ፣ አንተም ቲም ዩኒቨርሲቲም ሁላችሁም ሆናችሁ አንድ ላይ የሚሰራበት መንገድ ከተፈጠረ ችግሩ ፎረም ማለት ነው፣ ችግሩ ይቀረፋል የሚል አቋም አለኝ። ከዚህ በኋላ የምናገረው ነገር የለኝም። ይሄ ነው የኔ ሀሳብ ቴዲ።
እሺ፣ thank you። ወደ ቲም ዩኒቨርሲቲ እንሄዳለን።
አመሰግናለሁ ቴዲሾ። እኔ በግልጽ ዓላማ ነው እየተሳተፍኩ ያለሁት። ዓላማዬ ምንድን ነው? ማንንም አልወክልም፣ ማንም አልወክለኝም። እዚህ team የተባለው የመጀመሪያ ቃል አራታችንን ዘውዴ እና ሁለቱ ልጆቻችን initial ኦቻችን ተወስደው አሁን በበይነ መረብ የሚችለውን አዋጣና ቢያንስ ሁለት ዩኒቨርሲቲዎችን የሐሳብ አብዮተኞችን የሚያመርት ዩኒቨርሲቲ በኢትዮጵያ ምድር ለወደፊት ፈጣሪ ከረዳኝ በእኔ ጊዜ ሊያልቅ ይችላል፣ በልጆቼ ጊዜ፣ በልጅ ልጆቼ ሊሆን ይችላል። እሱ ነውና ልጆቼም independent ናቸው። ቤት ውስጥ ባለቤቴ በእንትን ነው የምንገናኘው፣ ቴዲሾ፣ በ function እና በ essence ነው የምንገናኝ። ለምሳሌ ለባለቤቴ ፈገግ እንድትል ነው ያው አስበል ብለኸኛል፣ ግዴታዬ ነው። ለባለቤቴ በተግባር ባሏ ነኝ፣ በማንነት ወንድሟ ነኝ። ለእናቴ በተግባር ልጇ፣ በማንነት ወንድሟ፣ ለልጆቼ በተግባር አባታቸው፣ በማንነት ወንድማቸው ነኝ። Independent thinker ነኝ። በትግል ነው እንደሱ የሆንኩት። ያን ካልኩ በኋላ ቴዲሾ አሁንም እኔ ማሳሰቢያ አለኝ። የብሔር ፖለቲካ ማለት ምን ማለት እንደሆነ የተገነዘብን የተረዳን አይመስለኝም። ይሄ ሊሆን የቻለበት ምክንያት በ27ቱም ይሁን በሰባቱ እነዚህ ሶስቱ ቃላቶች ጤናማና ትክክለኛ በሆነ መልኩ የተረዳናቸው አይመስለኝም። እኛ የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች በኢትዮጵያ አውድ ብሔር ማለት ምን ማለት ነው? ብሔሮቹ እነማን ናቸው? በኢትዮጵያ አውድ ብሔረሰብ ማለት ምን ማለት ነው? ብሔረሰቦቹ እነማን ናቸው? በኢትዮጵያ አውድ ህዝብ ማለት ማን ነው? ምንድን ነው? ህዝብ ማለት በራሱ plural ነው አይደለ? ብዝሃ ቁጥር ነው አይደለ? ህዝቦች ለምን ተባለ? What rationale behind? እኛስ ኢትዮጵያውያን ብሔርተኞች አሉን ወይ? አሉን? ማን ነው ብሔርተኛ? በኢትዮጵያ በፖለቲካ ሜዳ የምንመለከታቸው ወገኖቻችን እኔ የሲዳማ ታጋይ ነኝ፣ እኔ የኦሮሞ ታጋይ ነኝ፣ እኔ የአማራ ታጋይ ነኝ፣ የተጋሩ ታጋይ ነኝ ወዘተ አይደል እንዴ? Non existent ለሆነ entity አይደል እንደ እንታገላለን የሚሉት? የት ነው ያለው? ሲዳማ በወንፊት ተበጥሮ ለብቻው የት ደሴት ላይ ነው ያለው? ለሌለ አካል እንዴት ነው የምትታገለው? ከታገልክ የሲዳማ ብሔርተኛ ነኝ ልትል የምትችለው በሲዳማ ብሔራዊ ክልል ለነበሩ፣ ላሉና ለሚኖሩ ለሁሉም ዜጎች ነው የምትታገለው እንጂ እንዴት ለሲዳማዎች ብቻ ልትታገል ቻልክ? ሲዳማ አብሮ ይሰርጋል ከሌሎቹ ወገኖቹ ዘሮቹ ጋራ፣ አብሮ ያለቅሳል፣ አብሮ ይነግዳል፣ አብሮ ያረባል፣ አብሮ ያርሳል፣ አብሮ ይተኛል፣ አብሮ ያመልካል። እንዴት ነጥለህ ለሲዳማዎች ልትታገል ትችላለህ? Non existent ለሆነ entity። The same goes for all። ስለዚህ ብሔርተኞች ናቸው ያሉን ዘውገኞች መሆናቸውን ጭምር እጠራጠራለሁ። It's all about Powernomics for economics ነው ማየው። እኔ ሲዳማ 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 ይልና የሆነች ቦታ ከተፈናጠጠ በኋላ ሲዳማ ከናይ ጭራሹ መፈጠሩን ዘንግቶ የራሱን ስራ ነው ሲሰራ የሚታይ። ሁሉም እንደዛ ናቸው። ስለዚህ ምን እናድርግ? ትግል ይካሄድ። ምን አይነት ትግል? ምንድን ነው የዚህ ሰው ዓላማ? የዚህ ሰው ዓላማ ምንድን ነው? ምን achieve ለማድረግ ነው የሚታገለው? ሌላው ብሔርተኞች የሚፎካከሩ ከሆነ መቼ ነው ጤና የምናገኘው? ለምሳሌ አንድ የሲዳማ ብሔርተኛ ከአማራ ብሔርተኛ ጋር ተባብሮ ማይሰራ ከሆነ፣ ከተጋሩ ብሔርተኛ ጋር፣ ከኦሮሞ፣ ከወላይታ፣ ከሀዲያ፣ ከሁሉም ተባብረን የማንሰራ ከሆነ፣ ፉክክር ውስጥ ከገባን፣ antagonistic ideologies ይዘን የምንንቀሳቀስ ከሆነ መቼ ነው ኢትዮጵያዊ የሚያርፈው? ሌላው የመጨረሻ ኢትዮጵያዊ እኛን ሲያስተምረን፣ አባቶቻችንና እናቶቻችን ሲያስተምሩን የሲዳማ ታጋይ ሆኜ እንዲወጣ ነው ያስተማሩኝ። በተለይ ዩኒቨርሲቲዎች ውስጥ የገባን በእውነት የኦሮሞ ታጋይ ልንሆን ነው? የአማራ ታጋይ ልንሆን ነው? ለዚህ ነው የተማርነው። ለዚህ ነው ዋጋ የተከፈለልን። የአባቶቻችንና የእናቶቻችን እንባ የምናብሰው የጎንዮሽ ነቆራ ውስጥ ተጠምቀን ነው። ወገኖቼ፣ ትግል እናካሂድ። መጀመሪያ ከራስ ጋር ቆም ብለን እናስብ። ከጥቂት ጊዜ በኋላ ይሄ የምትመለከቱት ሰው የሆነች ቦታ ከፈት ታደርጉና ከቀደምኳችሁ ምትደብቁኝ ነው። ስለዚህ ወገኔ፣ ሀገር by any means ተረከብን አይደለ? ቴዲሾ አለችኝ ደቂቃ ትንሽዬ። Okay, thank you። ሀገር ተረከብን አይደለ? እኛም ወደ እውነተኛ ቦታ እንሄዳለን አይደለ? ምን አድርገን እንለፍ? ስለዚህ cook ስታደርግ ኢትዮጵያዊ ጠቅላላ አስብ፣ ጎረቤቶችንም አስብ። ለሶማሌ ተርፋለሁ፣ ለኤርትራውያን ተርፋለሁ ብለህ ታሪካዊ ጠላት እንኳን ብለህ ስትል ፖለቲከኞችን address እንጂ የግብፅ አገር ዜጎችን አታድርግ። የጣሊያን አገር ዜጎችን አታድርግ። ፖለቲካውን በጭንቅላት ስራ፣ የሚገባቸውን ለሌሎች ስጥ፣ የሚገባህን ለሀገር አስገኝ። ከልብ አመሰግናለሁ። እመለሳለሁ እድል ካገኘ።
Thank you. ሃሌሉያ። አሜን በሉ። እዚህ comment እየጻፍክ እንኳን አሜን ሳትል አሜን ብለህም አልሆነልህም። አሜን አሜን ትላለህ። እንደዚህ አይነት ነገሮች ሲሰሙ ትክክል ነው። እንኳን አይደለም አንድ ሀገር ውስጥ እየኖርን ባህር ተሻግረህ እንኳን ስትጣላ ህዝቡን ትለቅና ፓርቲው ላይ ነው አይንህ የሚያርፈው። ግብፅ ታሪካዊ ጠላታችን ናት። የግብፅ ህዝብ ግን ታሪካዊ ጠላታችን አይደለም። ፖለቲካ የሚሰራው እንደዛ ነው። ዩክሬን እና ራሽያ እየተዋጉ ነው። Western Ukraine ብትሄዱ filled with like Russophobia ባላቸው ሰዎች የተሞላ ነው። በጣም አክራሪ የሆኑ ዩክሬናውያን የሞሉበት ነው። Western parts of Ukraine ውስጥ ብትገቡ፣ ፑቲን ግን ሲናገር ብትሰሙት በጣም እንኳን የራሽያ ጥላቻ እንዳለባቸው እንኳን እያወቀ ህዝቡ ህዝባችን ነው፣ አመራሮቹ ነው የሚለው። እኛ ጋር ስትመጣ ኦሮሞንና አማራን ትግራይና ጠላትና ወዳጅ አድርጎ ምን አይነት አረ ከዚህ እንውጣ ነው እያለን ያለ ነው። እንዲህ ያለ ፖለቲካ ዓለም ከተፈጠረ ጀምሮ የለም እኛ ሀገር እንደሚራመድ። የአማራንና የትግራይን ህዝብ የምታገናኘው አንተ ማነህ? የኦሮሞና የአማራን ህዝብ የምታገናኘው አንተ ማነህ? ከተጣላህ ራስህ ተገናኝ፣ እዛው አረቄ ቤት ተገናኝ። የመጨረሻ ፖለቲከኞች የምትገናኙ እዛ አረቄ ቤት ነው። አረቄ እየጠጣ ጫትን እየቃምክ ራስህ ተገናኝ፣ ራስህ ችግርን ፍታ። ችግርን ማትፈታ ከሆነ ደግሞ በሌላ ፓርቲ ትቀየራለህ። ህዝቡ ማወቅ ያለበት ይህንን ነው። የእኛን ችግር አፈቱም። አሁን ያለውን ፓርቲ በሌላ ፓርቲ እንቀይራለን። ህዝብ አለቃችሁ ነው። እናንተ የህዝብ አገልጋይ ናችሁ። ስለዚህ በዚህ አውድ ነው ማውራት ያለብን። ለዚህ ሁላችሁም serious መሆን አለባችሁ። የተናገራችሁትን ወይም ደግሞ የተናገርኩትን ይባርክላችሁ። አሜን አሜን እያላችሁ መሀል መሀል ላይ እንደዚህ ወንጌልም መቀላቀል ጥሩ ነው የሚል እምነት አለኝ። የጠፋው ትውልድ ወይ እሺ፣ tap tap እያደረጋችሁ thank you ቲም ዩኒቨርሲቲ። ከቲም ዩኒቨርሲቲ በኋላ ቡኖ ልስማውና ወረፋው እንዳይዛባብኝ አኬ ወደ አንተ እመጣለሁ። ቲም ዩኒቨርሲቲ ከዚህ በኋላ አንድ እድል አለ። ቡኖ ይሄን ከተናገርክ አንድ እድል ይኖርሃል። አኬላ ከተናገርክ አንድ እድል ይኖርሃል።
ከአንዳንድ እድል በኋላ እንሰነባበታለን። እሺ ቡናችን ዋና አጀንዳውን ሰምተሃል ብዬ አስባለሁ። ያንተስ ሀሳብ ምንድን ነው?
ስለ ህወሓት ነው አይደል?
ፓርቲዎች፣ የፓርቲ አመራሮች፣ የታጣቂ ቡድን መሪዎች ቴሌግራም ላይ ጽፌዋለሁ። አላነበብክም?
የለም፣ እዚህ እኮ እንትን አላለ፣ update አላመጣልኝም። እያየሁት ነው። እንደውም የሚያስቀው የሆነ የከተማ መብራት እንትን ያረክበት
የቆየ ነው። Point ኡ ምንድን ነው?
Update አለው። ምንድነው? ህዝባዊ አርነት ትግራይ የበሽታችን ሁሉ አባት ነው ብለው ነው።
ሌላ ሰው ብሄድ አይሻልም? እሱ አለ።
Point ኡ ምንድን ነው? ፖለቲከኞች ትጣሉና ጸባችሁን ለምሳሌ አሁን ሐዋሳ ላይ በነበረው ጉባኤ ያልተስማሙት የኢህአዲግ ሰዎች ናቸዋል። ኢህአዲግ የአራት ድርጅቶች ድምር ውጤት ነው። ብአዴን፣ ኦህዴድ፣ TPLF እና ደኢህዴን፣ ሌሎች አጋሮች አሉ። እነዚህ ሊቀመንበራቸውን ይመርጣሉ። እነዚህ አገርን እንዴት መምራት እንዳለባቸው ይመክራሉ፣ ያወጣሉ፣ ያወርዳሉ። የኢህአዲግ አመራሮች ወይም ኢህአዲግ የሚባል ፓርቲ አባላቶች በፈጠሩት አለመግባባት እንደ እኛ እንደ ሀገር ጦርነት ውስጥ ገባ። TPLF ወደ ትግራይ ሄደ፣ መሰሎቹን አስተባበረ። ቀሪው እዚህ መሀል ከተማ ሆነ፣ መሰሎቹን አስተባበረ። ፓርቲዎቹ በፈጠሩት ስህተት የኢትዮጵያ ኢኮኖሚ፣ ህዝባችን፣ infrastructure ሁሉ ነገር ወደመ። አሁን ጤነኛ ትውልድ ሲነሳ እዚህ ጦርነት ውስጥ የከተታችሁን በሙሉ አንድ በአንድ ጠለቅማችሁ እስር ቤት ትገባላችሁ። ደፋር ኢትዮጵያውያን ሲመጡ። ስለዚህ አሁን እነዚህ ፖለቲካ ፓርቲዎች ሲጣሉ ጸባቸውን የህዝብ ያደርጋሉ። ሲታረቁ ህዝብ ታረቀ ይላሉ። ሲበሉ ግን ህዝቡን አያበሉትም። አሁን ህዝባዊ የህዝብ ለህዝብ ግንኙነት የሚል ነገር ደግሞ ተጀምሯል። ለመሆኑ የህዝብ ለህዝብ ግንኙነት ማለት ምን ማለት ነው? አጠቃላይ አሁን የተጀመረውን በፓርቲዎች መካከል የተፈጠረውን አለመግባባት እንዴት አያችሁት በሚል ነው። እስኪ
ለምንድን ነው ቴዲ አንድ ዙር ሰምቶ ሰፋ ያለ ሰዓት ቢሰጠው አይሻልም? ወር
ወይ አንድ ዙር ሰማና
ሰፋ ያለ ሰዓት ይሰጠው። ከዛ በኋላ double ሰዓት።
ነባር ተንታኝ ስለሆንክ ነው እንጂ ይሄን ያህል ገለጻ ያደረኩት እኔ ሲጀመር ሰዎች ሰምተው መጥተው እንዲተነትኑ ነው። Fair ም ስላልሆነ አንድ ዙር ስማና ሲጀመር ሳሰማ ራሱ request መላክ ከአንድ ትልቅ ፖለቲከኛ አይጠበቅም። አጀንዳ ሰምተህ መዝገብ ይዘህ ጽፈህ መምጣት ነበረብህ። ያን አላደረክም። ዛሬ ክፍተት አለ፣ ክፍተት አይተናል። ዝግጁ ካልሆንክ አኪላ ስማውና ወይ ከአኪላ በኋላ ትሄድበታለህ።
እሺ።
እሺ አኪላ።
Anyways, I think ቡኖ ከመንግስት ቢሮ ነው የገባውና ደሞዝ የሚከፈለው መሬት ላይ ያለውን ህዝብ እንዲያገለግል እንጂ ለብልጽግና ፖለቲካ የሚሰራበት ቢሮ ውስጥ አይደለም። እና ከህዝብ ሰዓት ላይ ተቆርጦ እዚህ መሳተፉ ያው ብልጽግና ህዝቡን ከማገልገል ይልቅ ያው በህዝቡ በግድ ቅቡልና፣ by the way ቅቡልና የሚገኘው ተሰርቶ ከህዝብ ጋር አገልግሎት ተሰጥቶ እንጂ በሚዲያ በግድ ስሙኝ ተብሎ አይደለም። ሊያውም ደህና ነገር ላይ ወራና የህዝብ ሰዓት ይሄኔ ከምሳ ሰዓት በኋላ ነው የተባሉ ብዙ ሰዎች እንዳሉ ይገባኛል። ሰውየው የሉም፣ ከምሳ በኋላ ነው፣ ለሻይ ወጥተዋል ምናምን ተብሎ እዚህ ታች እንግዲህ የሚያደምጡ ይኖራሉ። እዛው ቢሮ ውስጥ እንግዲህ እውነታውን እየተመለከታችሁ መክሰስም ይችላሉ። By the way ቡኖ በደሌን ወደ ሀሳቤ ስመጣ ያው ቅድም ህዝብ ለህዝብ ጦርነት ቀስቅሳችኋል ተብሏል። ህዝብ ለህዝብ ጦርነት እንዳይመጣ ግን ተናግረን እየመጣ ነው። Because የኦሮሚያ ክልላዊ መንግስት የአማራ ፋኖ እንትን ላይ ኩዩ ላይ የኦሮሞን ትንሽ ልጅ አርዷል ብሎ ቃል በቃል ተናግሯል። ይሄ ህዝብ ለህዝብ ጦርነት ያመጣል እና እንደሚመጣ መናገራችን ብዙ ነገሮችን de-escalate አድርጓል። Because አስፈሪ ስለሆነ ማለት ነው የ civil war። So civil war ም ብዙ ጊዜ የምናነሳው ለዚህ ምክንያት እንጂ ጦርነቱ ሳይመጣ ለማስቆም እንጂ ወይም የሚፈጥረውን አደጋ ለማሳወቅ እንጂ እንዲመጣ አይደለም። እንዲመጣማ የሚፈልግ ሰው ሰላም ነው ሰላም ነው እያለ ነገሩ erupt እንዲያደርግለት ነው። መንገዱም ሌላ ነው። So በዚህ ይታረምልን ለዛ የሰሙ አድማጮች አሉ። ወደዚህኛው ግን ስመጣ ህዝብና ህዝብ ችግር የለበትም። የትግራይ ህዝብ በጦርነቱ ሰዓት እንኳን አማራ ክልል ይነግድ፣ ይሰራ፣ ይበላ፣ ይጠጣ ነበር። ትዳር ያደርግ ነበር። ምንም ችግር የለበትም።
So ህዝብ ለህዝብ የሚለው እንግዲህ ፖለቲካ ውስጥ ያለ ሰው ከዚህ ጀርባ ያለው ማየት ይመስለኛል። ፊት ለፊት እንድናይ የሚፈለገው ይሄ ነው። እውነታው ግን በ TDF እና በፋኖ መካከል ጥምረት
ይቅርታ አኪላ፣ አንዴ አንዴ pause አድርገው። አዲስ የምትገቡ ሰዎች guys፣ ይሄ ዝም ብላችሁ እግረ መንገድ ስታልፉ request ልካችሁ የምትገቡበት ሁኔታ አይደለም። እርግጠኛ ሁኑ ስለምናወራው ወሬ በቂ ግንዛቤ እንዳላችሁና እዚህ ካሉ ፖለቲከኞች ጋር እንደምታወሩ እርግጠኛ ሆናችሁ ላኩ። የምናወራውን ነገር ገብቷችሁና የሆነ የምትሉት ነገር እንዳለ በዛ አውድ ነው መላክ ያለባችሁ። እሺ፣ አዳዲስ ሰዎች ሳስገባችሁ አኪላ pause ስላደረኩት ቀጥል። I'm sorry።
ዓላማው ምንም simple ነው። በ TDF እና በፋኖ መካከል ጥምረት መስራት የሚፈልግ አለ። ልክ ኤርትራና በህወሀት መካከል፣ በሻዕቢያና በህወሀት መካከል ጥምረት ተፈጥሯል፣ ጽምዶ የሚለው አይነት በአማራ ኃይሎች እና በትግራይ ኃይሎች መካከል ጥምረት አለ የሚል የሰሜናውያን እንቅስቃሴ መጀመር ነው። ለዛ ያው ነው ሁሉም ያፍራል። አሁን ከፋኖ በኩል ሄዶ መስራት የሚፈልግ ኃይል አለ። ያው ከዚህ በኋላ የምናገረውም በደንብ መስማት ይኖርበታል። ያሰበው ኃይል በ TPLF በኩል already ሰራዊታቸው የመጨረሻ ያላቸው መሳሪያ አቅም ክልላቸው መከላከያ እንጂ ሌላውን ማጥቂያ አቅም የላቸው። ተተኳሽ ጨርሰዋል። ብዙ ነገሮች ተዳክሞባቸው ያሉ ናቸው። So ኃይል ይፈልጋሉ። ይህንን ትክክል የእግረኛውን ውጊያ ተዋግቶ ውጤት የሚያመጣ እነሱ ከላይ ሆነው የፖለቲካ ስምሪት፣ የ activism ስራ እና በ international community በኩል ያለውን የ advocacy ስራ እየሰሩ ሌላውን አጋፍጠው መልሰው ወደ ፖለቲካ ኃይልነት ማደግ ይፈልጋል። ይሄ የህወሓት ፖለቲካ ነው። So ይሄን ለመፍጠር ከፋኖ በኩል ያሉ ከነሱ ጋር የሚሰሩ ፈራ ተባ እያሉ ነው። ራያን አሳልፎ የሰጠ ኃይል አለ ለትግራይ የሰጠ። ፈራ ተባ እያሉ ስለሆነ ያንን መጋረጃ የመግለጥ በቃ የኔም ያንተ ነው ያንተም የኔ ነው የሚል አይነት ስሜት በመስጠት የመንቀሳቀስ ነው። ህወሓት ግን ምን አስባ እንደሚወጣ ጠንቅቀን እናውቃለን። አሁን እኔ ሀሳቡ ማስተላልፈው ለህወሓት አላስተላልፍም። ህወሓቶች ይመቻቸው፣ ፖለቲካ ነው calculate አድርገው የመጡት። እኔም ብሆን ላደርገው የምችለው ነገር smart ናቸው። ተዳክመዋል። የውስጥ ችግር አላቸው። አንተ እንደውም ካናዳ ስለምትኖር I think ካናዳ ሚካኤል ቤተክርስቲያን የትግራይ ቤተክርስቲያን ነበረ። የትግራይ church ለሁለት ተከፍሏል። አድዋና አዲግራት ተብሎ ተካሰዋል ሁሉ። ይሄ እውነታ ነው። So በህብረተሰባችሁ መካከል ፖለቲካው እየተከፈለ ነው። አንድነታቸው እየላላ ነው። የግዴታ ያንን ችግራቸውን ወደ ውጭ ፕሮጀክት ማድረግ አለባቸው። So ወደ ውጭ ፕሮጀክት አንድነት አንዳንዴ የውስጥ አንድነት ስታጣ ከውጭ ካለ ኃይል ጋር ተናክሰን ቢሆን አንድነትን ታጠናክራለህ። Existential threat መጣብኝ ብለህ ማለት ነው። So ከውስጥ የተዳከመ ፖለቲካ ላይ አሁን እዚህ ሳሚ አክሱማዊ TDF ህወሓትን ሲደግፍ የምናውቀው ልጅ አሁን የህወሓት ጠላት ሆኖ መጥቷል። So ፖለቲካው መቀሌ የሚኖር ልጅ ነው እንግዲህ መቀሌ ውስጥ እየታመሰ ነው። ሊያውም በትጥቅ ህወሓትን ልንዋጋ ነው ሀራ መሬት ብለን ብሎ እዛ ድረስ ደርሷል። ስለዚህ የትግራይ ፖለቲካ ከውስጡ እየተናደ ነው። ሽንፈቱ ውስጥ ድረስ ገብቷል ማለት ነው። እንዲህ ሞት እያጣጣረ ያለ ኃይል፣ ትልቁ ፖለቲካ ለሁለት ተከፍሎ ያለ ኃይል ጋር አብሬ እሰራለሁ የሚል የፋኖ አደረጃጀት ወይ እየሰራ ያለ አለ። አላማው ለአማራ ህዝብ አንድ ክህደት ነው። ሁለት ይሄ because ይሄ ኃይል የኛ ጠላት ነው። ይሄ ኃይል የጻፈው ትርክት ዛሬ አይደለም።
የትኛው ኃይል ነው እየሰራ ያለው? ተለይቶ ማወቅ ይቻላል? ምክንያቱም ሰው ነው ዝም በስመ ፋኖ ነው ከ TPLF ጋር alliance ፈጠሩ ፈጠሩ የሚባለው እና specifically የትኛው ፋኖ ነው alliance ለመፍጠር የተስማማው?
አሁን በነ ምሬ ወዳጆ እና በነ ዘመነ በኩል ያለው ለሁለት እየተፎካከሩ እየሰሩ ነው።
የጎጃምና ቤተ አማራ ማለት ነው።
አይ፣ የጎጃምን አይወክሉም፣ ቤተ አማራንም አይወክሉም። ሁለቱ በራሳቸው I think ዘመነ የራሱ ማህተም አስቀርጾ መጥቷል። ራሱ
ምሬ ያው ወሎ ነው አይደለም? ዘመነ ደግሞ ጎጃም።
አዎ፣ የሰሜን ወሎ አካባቢ ነው ምሬ የሚንቀሳቀሰው። ዘመነ ደግሞ ምርአዊ ምናምን አካባቢ የሚንቀሳቀስ ነው። Indeed ያው እንደ መሪ ይታያሉ። ግን እነዚህ ሁለቱን ህወሓት እያፎካከረች ነው ሁሉ እየተጠቀመች ያለችው ከአንዱ ጋር ከአንዱ ጋር አይነት style ነው። ግና ጥቂት ሰዎች ናቸው፣ አምስት ስድስት ሰዎች በፊት የህወሓት ተላላኪ ነበሩ፣ አሁን ፋኖ ሰርገው የገቡ ናቸው። ከነዚህ ሰዎች ጋር ሆኖ ወደፊት እንመጣለን የሚል ነው ሀሳቡ in general። ይሄ አሁን መሬት ያለውን ፋኖ ሌላው መስማት ያለበት አንደኛው ህወሓት ፖለቲካዊ ሞት ሞቶ ነው 2018 በአዲስ አበባ ለቆ የሄደው። አስክሬን ወይ ሬሳ አዝለህ ተራራ አይወጣም። ሽታውንም አትችለው፣ በሽታውንም አትችለውም። Consequence ኡ ብዙ ነው። ህወሓት የሞተ ሬሳ ማለት ነው እንደ ፖለቲካ ኃይል። እና ይህን ኃይል ተሸክሜ ወደ ፖለቲካ ሰራለሁ ወይ እንቀሳቀሳለሁ ወደፊት የሚል ካለ አንደኛው የትግራይ ህዝብ አንድ አይደለም፣ አሁን ተበትነዋል። የውስጥ ችግራቸው በጣም ሰፍቷል። እርስ በርስ ግጭት ውስጥ ናቸው ምናምን። በኃይልም ደረጃ TDF ተበትኗል፣ ለሁለት ለሶስት ተከፋፍሏል። ፖለቲካቸው ለሁለት ለሶስት ተከፋፍሏል። ይህን ኃይል ለማስታረቅ ራሱ ጊዜ ይፈጃል፣ እንኳን አብረው ሰርተው ወደ አዲስ አበባ ልትመጣ። ሁለተኛ ህወሓት በኢትዮጵያ እንዴት ነው የሚታየው? ህወሓትን ያስክ ማለት ተገንጣይ ኃይል፣ አገር በታኝ ኃይል፣ እንደማይራሩ አገሪቷን ለመበተን የሚታወቁ ሰዎች ናቸው፣ ይሄደዋል። ስለዚህ ሌላ ኢትዮጵያዊ እንዲያውም ለብልጽግና ለአብይ በር ከፈትክለት ማለት ነው። አንድነት ኢትዮጵያንን ሰብስቦ እንዲመታ ድጋፍ ሰጠኸው ማለት ነው። ስለዚህ I think በአማራ ህዝብ ላይ መጥፎ ፖለቲካ የተሰራ ነው። ሁለተኛው ህወሓት ለምሳሌ፣ ሁለተኛው ብልጽግና ደግሞ ፈርቷል ብዬ አስባለሁ። ምክንያቱም ህወሓት ፕሪቶሪያ agreement ን ጥሳለች። Because ከብልጽግና ጋር ጠላት የሆኑ ኃይሎች ጋር እንደማይሰሩ ፈርመዋል አይደል? ሰው እንቅስቃሴ ያደረጉ ማለት በ boldly ሲወጡ አሁን የብልጽግናንም የአቅም ደረጃ በደንብ የተፈተሸበት ነው። የህወሓትን ብቻ ሳይሆን ብልጽግናም እጅግ መዳከሙ የሚታየው ህወሓት የምትፈልገውን እያደረገች ነው። የክልል መንግስት ሆና ከአገሪቱ ውጭ ካለ ኃይል ጋር ግንኙነት ስታደርግ የፌዴራል መንግስቱን እኮ ስልጣን እየተጋፋች፣ የፌዴራል መንግስቱ አንቀጽ 50 ላይ የተሰጠውን power እኮ እየተጋፋች እኮ አንድ አይደለም። በደንብ ኢሳያስ አፈወርቂ ወጥቶ እንደሚሰራ ተናግሯል። ግንኙነቶች ያደርጋሉ። ይሄንን እንትን ማለት አልቻለም ብልጽግና፣ ይሄንን መቀልበስ አልቻለም። Literally በትግራይ በኩል የ autonomous የሚባለው የፌዴራል power ተገዳድረውታል። ምንም ማድረግ አልቻለም። ውስጥም ካለ ኃይሎች ጋር እየሰሩ ነው፣ ወይም ለመስራት ጥረት እያደረጉ ነው፣ የተንቀሳቀሱ ነው። አልተቃወሙም። በአሜሪካ ባሉ የኦሮሞ ተቃዋሚዎችን በሙሉ በአንድነት ሰብስበው የሽግግር መንግስቱ ላይ እያንቀሳቀሱ ነው ህወሓቶች እና አቦይ ስብሐት። ፌዴራል መንግስቱ መልስ አልሰጠም እና ይመስለኛል ሳናስበው ኢህአዲግ ትግራይም ያለው አዲስ አበባም ያለው collapse አድርጓል። ሁለቱም በስም ደረጃ ነው ያሉት። ብልጽግናም ክፍልፍል ወጥቷል፣ አቅም አንሶታል። ወታደሩ ምንም operating power ላይ አይደለም፣ ደክሞታል። 7 ዓመት 6 ዓመት ትግል ውስጥ ቆይቶ እንትንም ህወሓትም ደክማለች። ሁለቱም ያሉት በድሮ ካባ ዝም ብሏል አይደል? በፊት ሀብታም የሆነ ሰው ድሃ ሆኖ ገንዘብ አለኝ እያለ ከብዙ ሰው እንደሚበደረው አይነት እንደሱ አይነት ጨዋታ ነው። እንደዚህ አይነት ክፍተት ሲኖር ከነዚህም ከሁለት ኃይል ጋር መነካካቱ አዋጭ አይደለም፣ ግን ዝም ብሎ ጥሶ መግባት አዋጭ ነው። ይሄን ያክል የሚያቆመን ኃይል እንደሌለ የሚያሳይ ነገር ነው። ግን ከህወሓት ጋር ሰራለሁ ብሎ የሚያስብ ሰው ቆም ብሎ ማሰብ አለበት። አደጋው በጣም ሰፊ ስለሆነ ማለት ነው። አቅም ከሌለው ኃይል ጋር፣ ተተኳሽ ከሌለው ኃይል ጋር፣ ሰራዊት ከሌለው ኃይል ጋር፣ ህዝባዊ አንድነት ከሌለው ኃይል ጋር፣ በፖለቲካ totally ከወደቀ ኃይል ጋር ተሰልፌ አሸንፋለሁ ብሎ የሚያስብ ሰው ስህተት ውስጥ እየወደቀ ነው። ህዝባችንም አደጋ ውስጥ ይከታል። እኛ ደግሞ ያንን totally እየተቃወምን እንመልሳለን ማለት ነው። Thank you።
Okay.
Okay፣ ልቀጥል መሰለኝ ቴዲ።
ምናልባት እየሆነ ያለውን ነገር ከግምት በማስገባት አንድ አጭር ልበልና ቆይ እሰጥሃለሁ።
ቴዳ ልወጣም ስለሆነ ደስታ።
በቀጣይ ኢትዮጵያ ውስጥ ብዙ እገታዎችን ታያላችሁ። ከተቻለም ደግሞ ብዙ እዚህም እዛም ፍንዳታዎችን ልንሰማ እንችላለን። የኔ የተለያዩ ነገሮችን አገጣጥሜ የሚሆኑ ነገሮችን ሳይ በቃ የሚታየኛ ለምንድን ነው ይሄን ያልኩት? የተለያዩ ነገሮች እየሆኑ ያሉ ነገሮችን ሳገጣጥም ነው። ስለዚህ ጥንቃቄ እንድታደርጉ በተለይ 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 ኢትዮጵያ ውስጥ ያላችሁ ወገኖች ከፍተኛ ጥንቃቄ ማድረግ አለባችሁ። ከተወሰነ ጊዜ ህዝብ የተሰበሰበበት ቦታ ላይ ምናምን አለመገኘት፣ በአካባቢ ላይ የምታየው የማታውቀው ሰው ከመጣ አሳልፈ ለሚመለከተው አካል ወይ መስጠት ነው ያለብን። አሳልፈ ለሚመለከተው አካል መስጠት አለብን። እገታዎች አሁን በብዛት እየበዙ ነው። ማገት ብቻ አይደለም። ካገቱ በኋላ ገንዘብ እንኳን ብሰጧቸው እነዚህ አጋቾች አላማቸው ገንዘብ መቀበል አይደለም። አላማቸው ዜጎችን መግደል ነው። ትግራይ ውስጥ የሆነውን አይታችኋል አይደለም? ካገቱ በኋላ 2 ሚሊዮን ተሰጣቸው። ነገር ግን የ7 ዓመቱን ህፃን ገደሉት። ሲገሉ ደግሞ እጅግ አሰቃቂ በሆነ ሁኔታ ነው እየሆነ ያለው።
ዜጎቻችሁ ይታገታሉ፣ እናንተ ትታገታላችሁ፣ ገንዘብ ይጠይቃሉ፣ ገንዘቡን ትሰጣላችሁ፣ አይለቋችሁም፣ ይገሏችኋል። ስለዚህ ዓላማቸው ማገት ወይ ገንዘብ መሰብሰብ ሳይሆን ዓላማቸው ሌላ ስለሆነ ማለት ነው። እንደዚህ አይነት ነገሮች በብዛት እየመጡ ስለሆነ ይሄን ጥንቃቄ እንድታደርጉ ነው። እነዚህ ነገሮች ደግሞ የሚታከሙት ፖለቲካው ሲታከም ነው፣ ከብሔር ፖለቲካ ስንወጣ ነው ብዬ አስባለሁ። እሺ ሳሚ ናገርና ቡኑ ወደ አንተ እመጣለሁ። ሳሚ ሊወጣ ስለሆነ ማለት ነው። ትንሽ ታገስ። ሳሚያችን አለ።
Okay, yeah, አለው ቴዲ፣ thank you። ብዙ ሀሳቦችን ሰምተናል። በተለይ እነዚህ ወንድሞቻችን የሚናገሩት ያለ ንግግር አይደል ነው ማለት ወይም ወደፊት አይራመድም ፖለቲካቸው ወይም አይተውትም። እኔ ግራ ነው የሚገባኝ። የ academical ችግር የለባቸውም፣ የታሪክ ችግር የለባቸውም። ምን ምን አስበው ምን አይነት narration መፍጠር እንደሚፈልጉ ግራ ነው የሚገባኝ። እውነት ለመናገር ምንም ሊይዘው ማለት የሆነን ሰው አቅም ችግር ከሌለበት እንዴት ነው ራሱን ወደ ህዝብ አስገብቶ የሚሆነውን አስተሳሰብ ማስረጽ የሚያቅታቸው አይገባኝም። እውነት ለመናገር በምንም ታምር ሊገቡኝ የማይችሉ ነገሮች ካሉ እነዚህ ሰዎች ናቸው። እንደገና ደግሞ ይሄ ንቀታቸው፣ የሌለ ነገር መተረክ ምናምን ምናምን ነገር ደግሞ እኔ አላውቅም እንዴት ከእነሱ ጋር እንደሚኖር ራሱ ከባድ ነው። Anyways ህዝቡ ምስኪን ነው። መሬት ላይ ያለው ማህበረሰብ መከራውን በደንብ እየከፈለ ነው። ያው ይገባዋል፣ ያው ያውቀዋል። ከእነሱ ጋርም እሰራለሁ ያለ ሰውም የለም። In fact እነሱ ራሱ ከማን ጋር እንደሚሰሩ አላውቅም። By the way የሆነ social media ላይ ሆነው የሚናገሩትን ነገር አይገባኝም። የፋኖ ትግል እንደግፋለን ይሉሃል። የትኛውን ፋኖ እንደሚገቡ የሚደግፉ ግን አታውቁም። ስለ ፋኖ ንገሩኝ ስትላቸው አንደኛው ፋኖ ከአንደኛው ጋር ተጣልቷል ይሉሃል። የራሱ ማተም አሰርቷል ይሉሃል። ከዛ እንደገና የአንደኛው ጋር አንደኛው እያቀያየረ ነው TPLF የሚሰራው ይሉሃል። እንደገና TPLF ፖለቲካ ሞት ሞቷል ይሉሃል። እንደገና TPLF ደግሞ በቃ አሁን ከፌዴራል መንግስት ቁጥጥር ውጭ ሆኖ ከሌላ አካል ጋር ግንኙነት እያደረገ እዚህ ጋር በዚህ 7 ደቂቃ ውስጥ ሰባት አይነት ንግግር ተናገር። አዝናለሁ። እንደገና ደግሞ ሰሚ የህወሓት ጠላት ነው፣ ህወሓትን ለመታገል ቆርጥ ተነስቻለሁ ብሏል አለኝ። So funny ማለት ነው። የትግራይ ልጆችን አልተረዳችሁንም ማለት ነው፣ አልገባችሁም ማለት ነው። ትግራይ የፖለቲካ ጥያቄ አለን ነው፣ የፖለቲካ ጥያቄ አለን። ቅድም ቴዲ ከህወሓት አንድ ሰው እንፈልጋለን ሲል አይ እኔ ህወሓት አይደለሁም አልኩት፣ ተረዳኝ። አሁን ደግሞ መልሶ ህወሓትን እታገላለሁ እያለኝ ነው። Somebody አይደለም፣ እየታገልኩ አይደለም፣ ህወሓትን በጥይት አጠፋለሁ ምናምን አይደለም እያልኩ ያለው፣ ለውጥ እንፈልጋለን። አካታች ህወሓት ያለበትን ለውጥ ነው የምንፈልገው። ትግራይን democratize እናድርጋት ነው እያልን ያለን። ህዝቡ ነው ወጥሮ የያዛቸው፣ elite ኡ ነው ወጥሮ የያዛቸው። በትግል ዓለም ላይ ዋጋ የከፈለውን ወጣት ነው። እናንተ አመራሮች ብቻ በምትፈልጉት መንገድ መሄድ አይቻልም። የህዝቡንም የወጣቱን ጥያቄ መልሱ፣ then ወደፊት እንራመዳለን ነው ጥያቄ። እናንተ በምትፈልጉት መንገድ እንዲህ እናደርጋለን ስትሉ ግን እኛም እንዲህ ማድረግ እንችላለን። ግልጽ ምልክት እየሰጠናቸው ነው። ቅድም ቴዲ አንስቼልሃለሁ፣ ሀራ መሬት ስላለው ነገር ላይ በግልጽ አስመ እንተኩሳለን አይደለም። ሀራ መሬት ያደረገው ምንድን ነው? ውስጥ ሆነን መዳማት እንዳይኖር፣ እናንተ የምትፈልጉት ነገር ግን ማድረግ ስለማንችል ሰው እናንተን ማዘዝ በማትችሉት ቦታ ግን ለሰላም ቆርጠን ተቀምጠን ራሳችን ኃይላችን አሰባስበን እንቆያለን። ለትግራይ የህዝብ ዓላማችን ይዘን መነሳታችን እናሳያለን ነው ጥያቄ እንጂ ወደ ትግራይ እንተኩሳለን ወደ ፌዴራል እንተኩሳለን አይደለም ጥያቄ። So የትግራይን ፖለቲካ አስተካክሉት፣ ወደ ሀገራችን እንግባ፣ አብረን እንታገል። ያወጣችሁትን በንቀት ያወጣችሁ መግለጫ ቀልብሱት። ይሄ ሰራዊት የህዝብ ሰራዊት እንጂ የአንድ ፖለቲካ ፓርቲ ውግንና ሊኖረው አንፈልግም። የሁሉም የፖለቲካ ፓርቲዎች ለሁሉም የፖለቲካ ፓርቲ በእኩል የሚያገለግል የመንግስት ሰራዊት ነው። የሆነ ግለሰብ የሆነ ፓርቲ የሚመራው ሰራዊት አይደለም። ይህም በተግባር አሳይተውናል። በጣም የኮራበት እንደዚህ በእርግጠኛ 100% እርግጠኛ ሆኜ እንድናገር ያደረገኝ ቴዲዬ የሰሞኑ የ Army 15 የወሰነው ውሳኔ በጣም ነው የምኮራበት። ትግራይ ውስጥ ለውጥ እንደሚመጣ፣ በራሱ በልጆቹ አንድ ጥይት ሳይተኮስ ለውጥ እንደሚመጣ ያስተማረ ህዝብ ነው የትግራይ ህዝብ። ሰራዊቱ የራሱን አዛዥ መልሷል። ትናንትና ከትናንት ወዲያ መግለጫም ሰጥቷቸዋል። ከፕሬዚደንት ታደሰ ወረደ ጋር ተነጋግረዋል።
አለቀ። አንድ ጥይት አይተኮስም ትግራይ። በተጋሩ እርስ በርስ አንዳማም። እንደ አማራ ክልል እኮ መንግስትና ፋኖ ብቻ አይደለም እኮ የሚዋጉ፣ ፋኖና ፋኖ እርስ በርስ ይዋጋሉ እኮ። እኔ እንደዚህ ብዬ እነሱን ትግል ማንኳሰስ አልፈልግም። By the way እንደነካቸው አልፈልግም ነበር ቴዲ። እነሱ border ሲያልፉ ግን እኔ border ማለፍ አያቅተኝም። አዝናለሁ። በጣም ብዙ መናገር እችላለሁ። By the way እነዚህ ማሽመድመድ እችላለሁ። በጣም በማይረቡ ቃላቶች፣ በሶስት በአራት ቃላቶች እነዚህ ሞራላቸውን ሰብረው ነበር። እንደሱ አይደለም ቴዳ። አይመለከተኝም። አማራ ክልል ስላለው ጦርነት አይመለከተኝም። ይታረቁ፣ ቢቻሉ ይደራደሩ። ኦሮሚያ ክልል ስላለው ስለ ፋኖና ስለ የብልጽግና አማራ ኦሮሚያ ክልል ስለሚያስተዳድሩ ይታረቁ፣ ይደራደሩ፣ ወደ ሰላም ይምጡ። ብልጽግና የኢትዮጵያ መከላከያ ሰራዊት ስላለኝ ብሎ አሁን በመላ አገሪቱ ምንም እሱ የሚፈልገውን ማድረግ አይችልም። አቅሙን ማወቅ አለበት። ይደራደር። የኢትዮጵያን ሙሉ አቅም ተጠቅመህ ነው የኢትዮጵያን ፍላጎት ማረጋገጥ የምትችለው። ወደ አንድ እንምጣ ነው ጥያቄ። ሁሉም የየራሱ አቅም አለው። አቅሙ ግን አያሻግረውም። ፋኖ በየትኛው means ኢትዮጵያ ላይ ያለው መንግስት ጥሎ ኢትዮጵያን ሊያስተዳድር ሊመራ አይችልም። ተጣምሮ ቢመጣ ፋኖ፣ TDF ወይ TPLF ኃይል የሆነ part ኡ ኦነግ ምናምን ተጣምሮ ይሄ ሰሞኑ የሆነ በ social media ላይ ያየነው ነገር ነበር። ቴዲም ተሳትፈበታል I think። እንደዚህ አይነት movement መታ ትግራይ አይግባቡም ሰዎች። ከብልጽግና በኋላ አንድ እርምጃ አይራመድም፣ እርስ በርስ ይጠፋፋሉ። አሁን ቆም ማለት የሚገባው ሰዓት ላይ ነው። ቆም ማለት አሁን የዚህ የአማራና የትግራይ ፎረም እኮ ትናንት የተጀመረው እኮ፣ መቀሌ የተጀመረው እኮ፣ አሜሪካ እኮ ነው የተጀመረው ቴዲ፣ አሜሪካ እኮ ነው የተጀመረው። ቆይቷል እኮ፣ ይቀጥል ብለናል እኮ፣ ተቃውሞ የለንም። የሆነ ጊዜ ታስታውስ እንደሆነ የኤርትራ የለውጥ ኃይሎች የሚባሉት እነ ብርጌድ ንሓመዱ ምናምን የሚያስተባብሩት ፕሮጀክት ነበር፣ የሰላም ዋዕላ ብሎ የጀመሩት ማለት ነውና እንዴ እናንተ እኮ ወንድሞቻችን ናችሁ። በእኛና በእናንተ መካከል የወዳጅነት የአንድነት ነው እንጂ የሰላም ዋዕላ አይደለም የሚያስፈልገን። ሰላማዊ ሰልፍ ወጥታችሁ ከኛ ጋር መከታችሁ፣ በገንዘብ ለመኸተ ጊዜ አዋጣችሁ፣ ምን ነው ወደኋላ ተመልሳችሁ የኤርትራና የተጋሩ የሰላም ዋዕላ ብላችሁ መጣችሁ አልናቸው። ጥያቄ ጠየቅናቸው። ለምን በእኛ ጋር ከኛ ጋር እኩል ዋጋ ከፍሏል። ሰላማዊ ሰልፍ ወጥቷል፣ ገንዘብ አዋጥቷል። ኤርትራውያን፣ አንዳንድ ኤርትራውያን ወንድሞቻችን ትግራይ ውስጥ ተዋግቷል፣ TDF ናቸው። እና ለምን ወደኋላ ትመለሳላችሁ? በእኛና በእናንተ መካከል ጠንካራ ወዳጅነትና አንድነት ነው እንጂ የሚያስፈልገን ሰላም ተብሎ ወደኋላ መመለስ አልተጣላንም፣ እንደተጣላን አድርጋችሁ አታሳዩን። ኤርትራ ውስጥ ካለው ስርዓትና መንግስት ችግር ካለ ግን መደራደር ይቻላል።
አንድ ደቂቃ።
አንድ ያ አሁን ቴዲ፣ አሁን ትንሽ ግር ማቲች የሰላም የህዝብ ለህዝብ ግንኙነቷ ግር ያለች የመሰለኝ የሆነን ህዝብ የሚመራው elite፣ የሆነ elite የሚመራውን ህዝብ ለ common interest ሲል አንደኛው ህዝብ ላይ በደል የፈጸመ ይኖራል። ለምሳሌ ምዕራብ ትግራይ ላይ ብታይ ከ1 ሚሊዮን በላይ ህዝባችን ተፈናቅሎብናል። የተጨፈጨፈ አለ፣ የተደፈረ አለ፣ ስንት ወንጀል atrocity የተሰራበት ነው። ይህ ለአንተ የምነግርህ አይደለም፣ የ US Department እውን ያወጣው መግለጫ ስለሆነ ማለት ነው። እነዛ የተፈናቀሉት ወንድም እህቶቻችን፣ የተደፈሩት፣ የተጨፈጨፉትን ጭምር ቦታ occupied የሆነው ደግሞ በሆነ ማህበረሰብ አካል ነው። So የማህበረሰቡ interest ይነካል። ቅድም እኮ ግልጽ አድርጎታል እኮ ዘርዓ ያዕቆብ። ከሳሚ ጋር መስራት የምችል ከሆነ ምዕራብና ራያን ማመን አለበት፣ እንዳይጠይቀኝ። ያን ጥያቄ የሚጠይቀኝ ከሆነ ግን አብሬው መስራት አልችልም ነው የሚለው። እኔ ደግሞ እያልኩ ያለሁት እንደዚህ አይነት የቀይ መስመሮችን እያሰመርክ የምትፈታው ችግር የለም። In fact ምዕራብ ትግራይም ፋኖ የለም፣ ደቡብ ትግራይም ፋኖ የለም። በጣም በሚገርም ነገር ማለት በወልቃይት በሁመራም ፋኖ አይደለም ያለው። ዘርዓ ያዕቆብ እንደዚህ ብሎ precondition አስቀምጦ የሚመራው ፖለቲካ የለውም፣ legitimacy የለውም። ከፈለኩኝ ምዕራብ መግባት እችላለሁ፣ ከፈለኩኝ ደቡብ መግባት እችላለሁ። ደቡብ already እኛን ያለንበት። የምዕራብ ግን ፌዴራል መንግስት ነው የያዘው። ፌዴራል መንግስት ደግሞ ከ security አንጻር የያዘበት ምክንያት
የወልቃይት ጠገዴ ጉዳይ መሬት የማን ነው የምትለው?
በህገ መንግስት መሰረት መፈታት አለበት። ከህገ መንግስት ባሻገር ደግሞ ህገ መንግስት ሲቀየር ከታሪክ አንጻር መታየት ያለበት ነገር ደግሞ በታሪክ ይታያል።
በህገ መንግስቱ መሰረት የማን ነው?
የትግራይ። ምን ጥያቄ አለው?
ይላል ህገ መንግስቱ ላይ ይላል፣ ታሳየኛለህ?
Of course.
እስኪ አሳየኝ።
የፌዴራል የኢትዮጵያን ሉዓላዊ መሬት ይልሃል ህገ መንግስት ላይ፣ የኢትዮጵያ ሉዓላዊ መሬት የክልሎች ወሰንና ከሌሎች አገራቶች ያለው border ነው ይላል በግልጽ። ስለ ኢትዮጵያ ራሱ generalize ያደረገው።
አሁን ይሄ ህገ መንግስቱ የምትጠቅሱት፣ አሁን እኔ በህገ መንግስቱ ተነስቼ ወልቃይት ጠገዴ የሚባለው እሰጣለሁ በቂ። አሁን እናንተ ህገ መንግስቱ ነው የምትጠቅሱት ፖለቲከኞች። እኔ ደግሞ ህገ መንግስቱን ጠቅሼ ወልቃይት ጠገዴ የሚባለው መሬት የአማራም አይደለም የትግራይም አይደለም። የገጠርም ሆነ የከተማ መሬት የኢትዮጵያ ህዝቦች ብሔር ብሔረሰቦች የጋራ ሀብት ነው። በህገ መንግስቱ መሰረት ትግራይ ብሔራዊ ክልላዊ መንግስት ራሱ ለአስተዳደር ምቹ እንዲሆን ነው እንጂ መሬቱ የትግራይ ብቻ አይደለም። ኦሮሞ የራሱ መሬት የለውም። አማራ የራሱ መሬት የለም። መሬት የኢትዮጵያ ህዝቦች ብሔር ብሔረሰቦች የጋራ ሀብት ነው። ህዝቤ ሆይ ተበትነህ ኑር። ለዛች ሀገር ላይ ወራሪ መጣ ሲባል ደምህን አፍሳል፣ አጥንትን ከስክሳል። መሬት የኢትዮጵያ ህዝቦች ነው። አለቀ። የትግራይ መሬት የለም፣ የአማራ መሬት የለም፣ የኦሮሞ መሬት የለም። ህገ መንግስቱ የሚለው በህገ መንግስቱ እንኳን እንሂድ ብንል ማለት ነው፣ አንቀጽ 40 ንዑስ አንቀጽ 3 ላይ የገጠርም ሆነ የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የህዝብ ብቻ ነው። መሬት የማይሸጥ የማይለወጥ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የጋራ ንብረት ነው ይላል። እኔ ከየት አመጣችሁ የአማራ ነው የኦሮሞ ነው እንደምትሉ ራሱ አላውቅም ለማለት ነው።
አይ ጥሩ ነው። ያ መነሻ እሱ ላይ ወስደዋለሁ። አያጣላም እሱ ሀሳብ።
በዚህ ምክንያት ሆነ ይፈታል። አይታል አሁን በህገ መንግስቱ
አሪፍ ነው። እሱ አልጣላም፣ ከእሱ ጋር አያጋጨኝም። አስተዳደራዊ ወሰኖች ግን አሉ፣ ለ administration እንዲመች ማለት ነው። እኔም እኮ የህገ መንግስቱ ደጋፊ አይደሉም። መሻሻል ያለበት የኢትዮጵያ ብሔር ብሔረሰቦች ወይ የኢትዮጵያ ህዝብ እንደ ህዝብ ተግባብቶ ተማምኖ ሊያኖር የሚችለውን ህጎችን መካተት አለባቸው። እነዚህ ህብረተሰቦች የሚያጣሉ article ኦች ደግሞ መውጣት አለባቸው ብዬ አምናለሁ። አሁን ወደ ምን እየመጣው መሰለህ? አስተዳደራዊ ወሰኖች እያሉ፣ አሁን የምተዳደርበት ያለነው ህገ መንግስት እያለ የአንደኛው ክልል administration የነበረን መሬት አንስተህ ወደ አንደኛውን ክልል መውሰድ ወይ ደግሞ ለብቻው ራስ ገዝ አስተዳደር አድርገህ ማድረግ አትችልም። Okay፣ ሁሉንም ችግሮቻችን እስከምንፈታ ድረስ ወደ ነበረበት ወደ status quo አንተ ይመለስና ከታሪክ አንጻር መታየት ያለበትም በታሪክ ይታይ፣ በህግ መታየት ያለበትም በህግ ይታይ፣ በህገ መንግስት መታየት ያለበትም በህገ መንግስት ይታይ፣ በ negotiation በእርቅ በድርድር መደረግ ያለበት ነገር ደግሞ በዛ መንገድ ይታይ ነው። አሁን ግን በሆነ አጋጣሚ መሬቱን በኃይል በጉልበት ከተቆጣጠርከው በኋላ ሌላ condition ካስቀመጥክ ነገ ጠዋት እኔም ኃይል ገነባለሁ። ኃይል ፈጥሬ ስመጣ እሱ ቦታ ብቻ አይደለም የምጠይቀህ፣ in fact ምዕራብ ትግራይ ብቻ አይደለም የምጠይቀው፣ እንዴ ቴዲ እቀጥላለሁ ኃይል እስካለኝ ድረስ። ገብቶሃል? ይሄ አዙሪት ውስጥ ነው የሚከተል፣ የህዝብ ለህዝብ ግጭቱንም ያስፋፋል። So ፖለቲከኞች ይህንን እድል በማየት ማህበረሰቡ ለግል ጥቅማቸውና ለግል ፍላጎታቸው ሲባል እየተጠቀሙበት እንዳይሆን at least ህዝብ ለህዝቡ ተቀራርቦ ፍላጎቱ በደንብ አድርጎ ካነጸረ በኋላ ራያ የሚኖር ማዕት የአማራ ተወላጅ አለ፣ ምዕራብ ትግራይም የሚኖር ማዕት የአማራ ተወላጅም የወልቃይት ተወላጅም አለ።
ስለዚህ ለጊዜው ጉልበቱ ነው እንጂ ጉልበቱን ሳደራጅ ከወልቃይት ጠገዴ ገና መጠየቅ የምወስድብህ መሬት አለ ማለት ነው።
No፣ እንደዛ አይደለም። አሁንም ቢሆን ጉልበት አለኝ፣ ችግር የለውም ቴዲ። አሁን ሰዎች እንደሚሉት TPLF TDF ተከፋፍሏል፣ አቅም የለውም፣ አጽዋር የለውም እንደሚለው በቀን ውስጥ መታጠቅ የሚገባን መሳሪያ ልንታጠቅ እንችላለን። ገብቶሃል አይደለ? መነሻው እኛ የሰላም ፍላጎት ነው ያለን። የሆነን ቦታን ለመቆጣጠር የሆነን ነገር annex ለማድረግ የሚከፈል ውድ ዋጋ መኖር የለበትም። አሁን ቅድም ያሳቀኝ የትግራይ ህዝብ 3 ሚሊዮን ነው፣ እንደ የቁጥር genocide ም ያደርጉብሃል። የድፍረታቸው ድፍረት ነው። ተከባብረው እንኳን ነገሩን አይጀምሩትም። ኤርትራ ከትግራይ ህዝብ ያነሰ ቁጥር እንዳላት ይታወቃል። ገብቶሃል አይደለ? ኤርትራ ደግሞ ከትግራይ ጋር አሁን የመረረ የመጣመድ ፍላጎት እንዳለው ደግሞ ያውቃል። At least እንኳን okay ኤርትራ ከትግራይ ጋር ከተጣመደ ሰው እኔ ከትግራይ የመጣመድ ነገር ማሰብ አለብኝ ብሎ እንኳን አይጀምርም። የእነዚህ ሰዎች ፖለቲካ ከሻዕቢያ ጋር መጣመሩ የግድ ነው ይልህና ግን ከ TPLF ግን አይታሰብም ይልሃል። Anyways ቴዲ፣ ቅድም ላልኩ ነገር ግን የአንድ ነጥብ ብቻ አንድ ደቂቃ ጨምርልኝና የህዝብ ለህዝብ ግንኙነቱ እያልን ያለ ነው። ፖለቲከኞች የህዝብን ጥያቄ በማንሳት እነሱ በሚፈልጉት መንገድ ወደ ግጭት አስገብተው ደም እንዳያቃቡት ሊረዱ ይገባል። ችግሮቻቸው በራሳቸው መንገድ የመፍታት means ኦችን ማሳደግ አለባቸው። በህዝብ ስም የጥላቻ ፖለቲካን የሚያቀነቅኑ ሰዎቹን exclude ማድረግ። ለምሳሌ አንድ ግልጽ ነገር ልንገር፣ ከትግራይ ውስጥ የማልቀበለው አንድ ነገር አለ። ሞንጆሪኖ ምን ብላለች መሰለህ ከዚህ በፊት? የምዕራብ ተፈናቃይ ወደ መሬት ለመመለስ መጀመሪያ TPLF መዳን አለበት ብሎናል። ማንም ብሎ አያውቅም። ደብረጽዮንም ብሏል። ማንም ብሎ አያውቅም። አንልም። እኛ የምንፈልገው ህዝቡ እንዲድን ነው የምንፈልገው። ህዝቡ ወደ ቦታ መመለስ አለበት።
ያላቸው ይሄ ነው።
Of course ህዝቡ መመለስ አለበት። ሰው ህዝቡ ሲመለስ ደህንነቱ መረጋገጥ አለበት፣ ዋስትናው መረጋገጥ አለበት። Of course መረጋገጥ እንዴት ይረጋገጥ የሚለው ላይ
ይሄ ነው የምልህ። TPLF እነዚህ የፓርቲ
እንዴት ይረጋገጥ ለሚለው ግን ቴዲ እዚህ ጋር አንድ ነገር ልበለ፣ እንዲረጋገጥ የህዝብ ለህዝብ ግንኙነቱ አስፈላጊ ነው። ምክንያቱም እዛም ህዝብ አለ፣ ከዚህ የሚሄደው ህዝብ ነው። ህዝቡ እርስ በርሱ ወደ ግጭት እንዳይገባ ህዝቡ ለህዝብ መተማመንና መነጋገር
ደግሞ ህዝቡን ያጣሉት እነዚህ ናቸው። ፍርድ ቤት
አጣሉት። አዎ። ስለዚህ ከሚያጣሉ ራቅ እኮ ነው፣ እወቃቸው፣ ለያቸው እኮ ነው።
እነሱ ሲገናኙ ህዝቡ ይታረቃል፣ ችግር የለውም። ህዝቡ ሰላም ይሆናል። መጀመሪያ
እነሱማ interest አላቸው ቴዲ፣ interest ይዞ ነው የሚገቡ የሚቀራረቡት።
ህዝቡ መንቃት አለበት። ህዝብ ለህዝብ የሚባል ግንኙነት
ህዝቡ ይንቃ። That's why እኮ ህዝቡ ይንቃ። እነሱ interest አላቸው። በእነሱ interest መሰረት አድርገው ነው የህዝብ ለህዝብ ግንኙነትን የሚመሩት። ገብቶሃል አይደለ? Finally ህዝቡንም ይክዱታል። ስለዚህ ህዝቡ የዚህ የህዝብ ለህዝብ ግንኙነት ባለቤት ራስህ መሆን አለብህ ነው ትልቁ ነጥብ። አግኝተኝ ከሆነ
አሁን አፋር መሬት ላይ የትግራይ ሰላም ሰራዊት ብለው የመሰረቱትን ጻድቃንና የነጌታቸው ስብስብ እኮ faction ባይፈጥሩ ኖሮ እዚህ ደረጃ አይደርሱም ነበር። እራሳቸው ቢስማሙ ኖሮ።
የምን faction?
ለምሳሌ ጌታቸው ረዳ
አንደኛ ጌታቸውና ጻድቃን አልመሰረቱትም። አፋር ያለው የሐራ መሬት ላይ ያለው ሰራዊት
እሱን እንተውና እነ ደብረ ጽዮን ጋር ጦርነት ውስጥ እንዴት ገባን? ጦርነቱን እንዴት አደረግን? ከጦርነቱ በኋላ ምን አገኘን? ቅድም አንተ ያልከውን ነገር እሱን መጀመሪያ እንገምግም በሚለውና መጀመሪያ ፓርቲው ይዳን በሚለው ጉዳይ ላይ እንካ ሰላምታ ውስጥ ገብቶ ባይፋተጉ ኖሮ፣ ባልተሰነጠቁ ኖሮ ነበረ፣ ሁለቱም ጦር ባላደራጁ ነበር። አየህ፣ ይሄ ተመሳሳይ ነው። ሁሉም ጋር የሚሆነው ይሄ ነው እየሆነ ያለው። ኢህአዴጎች ተመካክረው ችግሮቻቸውን ቢፈቱ ኖሮ በ TPLF እና በፌዴራል መንግስቱ መካከል ጦርነት ባልተካሄደ፣ ሚሊዮን ዜጎቻችንን ባላጣ፣ ዛሬ ህዝባችን በኑሮ ውድነት ወገቡ ባልጎበጠ፣ በፋኖና በፌዴራል መንግስቱ መካከል ንግግር ተደርጎ ቢሆን ኖሮ ፋኖና ፌዴራል መንግስቱ ባልተታኮሰ ነበር። የህዝብ ጥያቄ maximum ከአራት አይበልጥም ኢትዮጵያ ውስጥ። የመልማት ነው፣ በሰላም ወጥቶ በሰላም መግባት ነው፣ ወይ መንገድ ነው፣ ሆስፒታል ወይ ትምህርት ቤት ነው፣ ስራ እድል ነው። አብዛኛው የሁሉ የምታዩት 50፣ 150፣ 200 ጥያቄ elite ኦች የፈጠሩት ናቸው። ይነሳል፣ የብሔሩ ተወካይ አድርጎ ራሱን ይሾማል። ከደረት ኪሱ 50 ጥያቄ ያወጣል። ይሄ ጥያቄ የማነው ሲባል የህዝቡ ጥያቄ ነው ይላል። ህዝቡን መቼ ነው የጠየቀው? መጠየቅ የበተንከው መቼ ነው? ኦሮሚያ ክልል ሄደህ እያንዳንዱን ኦሮሞ ተወላጅ ጥያቄ ምንድን ነው፣ ችግርህ ምንድን ነው ብለህ ጠይቀሃል? እያንዳንዱን የአማራ ብሔር ተወላጅ ወንድሜ አባቴ ጥያቄ ምንድን ነው፣ እንዴት ልፍታልህ ብለህ አናግራል? እያንዳንዱን የትግራዋይ ወርደህ በር አንኳኩተህ ጥያቄ ምንድን ነው፣ እንዴት ልፍታልህ ብለህ አናግረሃል? በቃ ጠጅ ቤት እንገናኛለን ወይ በርጫ ቤት እንገናኛለን፣ ትጽፋለህ በምርቃና። ከዛ አንተ የጻፍከውን የህዝቡ ታደርጋለህ። ታግሎ ለማታገል ደግሞ ስትል ወደ ህዝቡ ትወርዳለህ። ይሄ ነው እኮ። ለምንድን ነው የምንወሻሸው? የተጣላችሁት እራሳችሁ ፖለቲከኞች ናችሁ። እናንተ ተቀራርባችሁ ስትሰሩ ህዝቡ ሰላም ይሆናል። ህዝቡ አልተጣላም፣ ህዝቡ አይታረቅም። እኔ የምለው ያንን ነው። ትክክለኛውም ነገር ይሄ ስለሆነ።
ቴዲ፣ እችን አሁን በአንተ ምን መሰለህ ወንድሜ፣ እኛም እያልነው እሱን ነው። በተለይ ትግራይን ፖለቲካ በደንብ በትኩረት ተከታተለውማ የሆኑ የፖለቲካ አመራሮች የሆነ ቦታ ላይ ሲሄዱ የሚደርስባቸውን ጥያቄ፣ ሊመልሱት የማይችሉትን ጥያቄ እየገደበው ነው። በቃ ህዝቡ ከፖለቲከኛው በላይ ነቃ። ለምሳሌ ደቡብ ትግራይ ላይ ብትመለከተው የደቡብ ትግራይን አመራር እቀይራለሁ አለ ደብረጽዮን። ምንድን ነው ያደረገው? የደቡብ ትግራይ ህዝብ ምንድን ነው ያደረገው? ወደ ደጀን ቢሮ ነው የገባው፣ ወደ ፕሬዚደንት ታደሰ። አትነኩትም። እኛ የመረጥነው እኛ የምንበትን አመራር ሾመናል። የወረዳም የዞንም አመራሮች አሉ። አትነኳቸውም። ይኸው
ያነሳሳው ማን ነው? ለምሳሌ ሀፍቱ ነው የተነሳው።
ህዝቡ ንቁ ስለነቃ ነው። ህዝቡ
ህዝቡ ስለነቃ ሳይሆን ህዝቡን የቆሰቆሰው ከታች ወይ ጌታቸው ረዳ ነው እዛ ሆኖ አፋር ነው ወይ ራሱ።
እሱም ጌታቸው ራሱ እንዲህ አድርግ ሲባል ነበር በማህበረሰቡ። ጌታቸው ራሱ እነዚህ ችግሮች አሉህና አርማቸው፣ አስተካክላቸው ሲባል ነበር። አላስተካከለም፣ fail አደረገ። ገብቷል። አመራሮቻችን ልንገርህ፣ ትልልቅ አባቶች ለታደሰ ማለት ትልልቅ አባቶች ማለት ነው ይሄን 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 ችግር አለብህ፣ የትግራይ ፖለቲካ ማስተካከል የምችል ከሆነ ብሔራዊ እርቅና ብሔራዊ ዘተን አደራጅ፣ አስጀምር አሉት። By the way ሰሞኑ ህግ አድርጎ አውጥቶታል በካቢኔ።
ኢትዮጵያ ውስጥ ህዝቤ እንደው maximum ከሁለት በላይ ጥያቄ የለውም። ከድህነት አውጣው፣ እናት አባቱ ዋጋ በከፈሉለት ሀገሩ ላይ ተዘዋዝሮ እንደፈለገ እንዲሰራ ፍቀድለት። ከዚህ ውጭ የኢትዮጵያ ህዝብ ጥያቄ የለውም። የኢትዮጵያ ህዝብ አብዛኛው ጥያቄ ከድህነት እንዴት መውጣት እንዳለበት ነው ግራ የገባው የህዝብ። ከቻላችሁ ከድህነት አውጡት። የህዝቡ ጥያቄ የትኛው ህዝብ? የደብረ ጽዮን ጥያቄ ነው? የአብይ ጥያቄ ነው? የጻድቃን ጥያቄ ነው? ወይ የአዳነች አቤቤ ጥያቄ ነው? ወይ የአንዱ ጥያቄ ነው? ወይ የዘመነ ካሴ ጥያቄ ነው?
Anyways ቴዲ፣ የችን ልትሰጠኝ የሚገባ የነበረችው አንድ እድል የነበረችውን already ተጠቅሜያታለሁ ብዬ አስባለሁ። ቴዳ ለሰጠኝ ጊዜ በጣም ነው የማመሰግነው። ሌላ ጊዜ ሰፋ ብዬ እመለሳለሁ።
Thank you ሳሚ፣ በጣም።
ዞሮ ግን ጥሩ discussion ይመስለኛል። የሆኑ ነጥቦችን እንዳገኘንበት ተስፋ አድርጋለሁ። Thank you so much.
እያገኛችሁ።